ድሬቲዩብ ሚዲያ በህዳር 22 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የውሃ መስኖና ኢነርጂ ሚኒስቴር በበጀት ማነስ ምክንያት መንቀሳቀስ እንደተሳነው ተገለጸ። በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ ህዳር 19 ቀን 2011 ዓ.ም ከውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት ጋር ባካሄደው የ100 ቀናት እቅድ ውይይት ወቅት ስራዎችን በተሻለ ሁኔታ ለመስራት በቂ የፋይናንስ እገዛ እየተደረገለት አለመሆኑን ገልጿል። የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ ለተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ የ100 ቀናት እቅዳቸውን ባቀረቡበት ወቅት እንደተናገሩት ስራዎችን በተሻለ ሁኔታ አቀላጥፎ ለመስራት በቂ የፋይናንስ እገዛ እየተደረገላቸው አለመሆኑን በመግለጽ የመጠጥ ውሃና ሳኒቴሽን፣ የመስኖ ልማት፣ የኢነርጂ ልማትና የተፋሰሶች ልማትን በተቀናጀ ተቋማዊ አደረጃጀት በሁሉም ክልሎች ተደራሽ ለማድረግ መስሪያ ቤቱ እቅድ አውጥቶ እየተንቀሳቀሰ ቢሆንም የፋይናንስ ችግር እያጋጠማቸው መሆኑን ገልጸዋል። በዚህ ሩብ ዓመት እነዚህን ስራዎች ለማከናወን ታስቦ የተጠየቀው ገንዘብ 4 ቢሊዮን ብር ቢሆንም የተፈቀደለት ግን 637 ሚሊዮን ብር ብቻ መሆኑን ለአብነት ጠቅሰዋል። ዶክተር ኢንጂነር ስለሺ በመስሪያ ቤቱ ዝቅተኛ የመጠጥ ውሃ አቅርቦት፣ የከተሞች ፍሳሽ አወጋገድ ስርዓት ያለመኖር፣ ዝቅተኛ የመስኖ ውሃ አጠቃቀምና ደካማ የመሬት ምርታማነት፣ የመስኖ ልማት ሽፋን ዝቅተኛ መሆን፣ የሜጋ ፕሮጀክቶች ግንባታ መዘግየት፣ የኤሌክትሪክ አቅርቦትና ሽፋን አናሳ መሆን፣ የኤሌክትሪክ ብክነት ከፍተኛ መሆን፣ የውሃ ሀብት አስተዳደር ስራ ዘመናዊ ያለመሆንና በወሰንና ወሰን ተሻጋሪ ወንዞች ጉዳይ ላይ ከፍተኛ ክርክሮች የሚሉትና ሌሎችም ችግሮች መኖራቸውን በመጥቀስ የቋሚ ኮሚቴው እገዛ እንደሚያስፈልጋቸው አሳስበዋል። ዶክተሩ አክለውም በ100 ቀናት እቅድ ውስጥ የአምስት ትላልቅ ከተሞች መጠጥ ውሃ ፕሮጀክቶች ማጠናቀቅ፣ የሶስት ከተሞች የተቀናጀ ሳኒቴሽን ማለትም የአዳማ፣ የድሬዳዋና የመቀሌ የዳሰሳ ጥናት ማጠናከርና ተጨማሪ የ21 ከተሞች ማስጀመር፣ በአጭርና በመካከለኛ ጊዜ ወደ ግንባታ የሚገቡ አገራዊ ፕሮጀክቶችንና 12,000 የተማሩ ወጣቶችን የሚያሳትፍ የ50,000 ሄክታር ኮሜርሻል መስኖ ሚኒስቴር መስሪያ ቤቱ እንደሚያስጀምር አስታውቀዋል። ቋሚ ኮሚቴው በበኩሉ የ100 ቀናት እቅድ ውይይቱን ካዳመጠ በኋላ በእቅዱ ላይ ያልተካተቱትን ፈትሾ በማየት እንዲካተቱ ያላቸውን ነጥቦች ነቅሶ በማውጣት ለውይይት ያቀረባቸው ሲሆን በተነሱ ጉዳዮች ላይም ከሚኒስቴር መስሪያ ቤቱ የስራ ኃላፊዎች ሰፋ ያለ ማብራሪያ ተሰጥቶባቸዋል። በእቅዱ ላይ ያልተካተቱ ነጥቦች የንብረት አያያዝና አወጋገድ አለመካተቱ፣ የህዳሴው ግድብ በ100 ቀናት የህዝቡ እንቅስቃሴ ምን እንደሚመስል የታቀደ ነገር ግልጽ አለመሆኑ፣ ብዙ ፕሮጀክቶች ይመረቃሉ ነገር ግን አገልግሎት አይሰጡም፣ በተለይ የህዳሴው ግድብ የ100 ሚሊዮን ህዝብ ስለሆነ ለምክር ቤቱ የውሸት ሪፖርት ሲገለጽ መቆየቱ ተገልጾ አሁንም ግድቡ ምን ደረጃ ላይ እንደሚገኝና አፈጻጸሙ ስንት percent እንደሆነ በእቅዱ ላይ ተጨባጭ መረጃዎች አለመካተታቸው፣ ፕሮጀክቶች በሚሰሩበት አካባቢ የካሳ ጉዳይ፣ የህብረተሰቡን ቅሬታ ለመፍታት የቀጣይ የትኩረት አቅጣጫዎች ምን ምን እንደሆኑና ሚኒስቴር መስሪያ ቤቱ የሚሰራቸውን ስራዎች በተለያዩ ሚዲያዎች ለማስተዋወቅ የሚጠቀምበት የህዝብ ግንኙነት ስራ በእቅዱ ላይ አለመካተታቸውን ቋሚ ኮሚቴው እንደ እጥረት አይቶ ካስቀመጣቸው ነጥቦች ውስጥ ሲሆኑ በቀጣይ እነዚህ ጉዳዮች በእቅዱ ውስጥ መካተት እንዳለባቸው አሳስቧል። ዶክተር ስለሺም በበኩላቸው መስሪያ ቤቱ ሰፋፊ ስራዎች ያሉበትና ብዛት ያላቸው የመልካም አስተዳደር ጥያቄዎችና የህዝቡ ብሶት የሚነሱበት ስለሆነ በተለይ የኤሌክትሪክ አቅርቦት ለ12 ዓመታት ምንም አይነት ማሻሻያ እንዳልተደረገለት ካስረዱ በኋላ ኮንትራክተሮችና አማካሪዎች ከውጪ ስለሚመጡ የሚከፈላቸው ክፍያ በጣም ውድ ስለሆነ በቀጣይ አገር ውስጥ ባሉ ባለሙያዎች ለመስራት ከመንግስት ጋር በመመካከር ትኩረት አድርገው እንደሚሰሩ ማጠቃለያ ሰጥተዋል ሲል ፓርላማው በድረገጹ ዘግቧል።